ኪሎ በ40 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 በ40።
ሽንኩርት 80 80። አማን ነው ጋሼ፣ እንዴት ነህ? ሽንኩርት 80። አንደኛዋ ሽምብራ ገዝታ ነው እንደ በትና ሁዲታ ነው ፌስታል ተነሎ አምስት አምስት። ያኛው ደህና ነው። ስኳር ድንች ስንት ገባ?
60 ብር ነበር ያሉት፣ ለ50 ማነሱ ይላሉ።
በጣም ተልቋል። እሱም እስኪ አንድ ስጭኝ፣ እኔም እንደው ትኩሷን ተኳስ እንድናደርገው ስንሄድ እንኳን መቀቀሉ ምዳ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በጣም እጥር ምጥን ያለች መልእክት ይዘን ነው የመጣ ነው ማለት ነው። እስኪ ማሜ ሰላም በላችሁ።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ እኛ ደህና ነን አልሐምዱሊላህ። ዛሬ ማለት ነው የዝናብ የጭቃ ማዕት ወርዶብን የመጣ ነው። ገበያ ሂደን ለእናንተም ስንል ቪዲዮ እናሳያችኋለን ብለን ነበር እና ብዙም አልተሳካልንም ማለት ነው። ክረምቱ ሐምሌ ማለቂያው ላይ እንግዲህ በጣም ከባድ ሁኔታ እያሳለፍን ነው እና ሰሞኑን በጣም በሚጥለው ዝናብ አንደኛ መሬት መንሸራተት ብዙ በደሴ በምናምን ተከስቷል፣ ተሰማችሁት። ያለፈም ህይወት ሰውም እንደዚህ ሙቶበታል ማለት ነው። እና ከዛ ላይ ጠብቀን ዝናቡን በረድ ላይ አድርግልን ማለት ነው። እና እንግዲህ እስቲ ወደ ቆይታችን ሰላም ቆይታ እንዲሆንልን like፣ share፣ subscribe እያደረጋችሁ ማበረታታችሁን ቀጥሉበት ማለት ነው።
አዎ subscribe፣ like፣ share እንግዲህ እያደረጋችሁንም ነው። ያላደረጋችሁም ካላችሁ ይህን ቪዲዮ የምትሰሙ እንግዲህ like፣ share፣ subscribe አድርጉ። እንግዲህ ሁሉም ኢትዮጵያዊ ማለት ነው ኢትዮጵያዊነታችንን እናሳይ ማለት ነው። እና እንግዲህ ያው መልካምነት ለራስ ነው። መልካምነት መልካም መስራት ለራስ ነው። ሰው ደግሞ እንዳስተሳሰቡ ነው። እኔ ትናንትና የተወሳሰነ comment ኦች ማለት ነው እኔ ብዙም ሲደብረኝ እኔም አይደብረኝም ማለትም ያ ሰው ወዶና ፈቅዶ ቪዲዮዎችን አይቶ አዳምጦ ስለሆነ comment የጻፈልኝ ምንም አይደብረኝም። ግን ከኋላ ያለ ሰው የሆነ ቤተሰብ ምናምን አለና የሚከታተል YouTube ላይ ያ ሲያየው ምን ይመስለዋል የሚል በውስጤ ስለነበረ መጨረሻ ላይ ሲደብረኝ comment ኡን off አደረኩት ማለት ነው። እና አሁን ብዙዎቻችን አስተሳሰባችን እንደ ራሳችን ነው፣ እንደ የግላችን ማለት ነው እንጂ የእኔ አስተሳሰብ ለእናንተ አይደለም፣ የእናንተ አስተሳሰብ ደግሞ ለእኔ አይደለም። እናንተ እንደዚህ ስለተሳደባችሁና ስላዋረዳችሁ እኔ ምንም ሆነው ነገር የለኝም፣ ምንም ማለት ነው። አሁን አንድ እህታችን ምን አለች? ብዙ reply ጽፈውላታል። ታይ ፋጡማ ጥሩ ሰው ናት፣ ታይ ታይ የሚሉ ብዙ እህቶች አሉ። ብዙ የሚወዱኝ የሚያከብሩኝ፣ አላህ ይውደድልኝ ማለት ነው። ለምጠሉኝም ችግር የለውም። እኔ እንግዲህ መሐመድ በመሐመድ እድሜ ማለት ነው ባሌ ነው፣ የሰው ባል አይደለም። ጣልቃ ገባሽ፣ ጣልቃ ገባሽ፣ ጣልቃ ገባሽ እያላችሁ ደግሞ አትጨቃጨቁ፣ ጥሩ አይደለም። ያለፈው አለፈ፣ ያው ሆኗል። ብትፈልግ ትቀመጥ፣ ባትፈልግ ደግሞ እንደፈለገች ገደል ትግባ። ምን አገባኝ እኔ። የእሷንም ልጆች ተፈለግኩ ይዛለሁ፣ ታልፈለግኩ ደግሞ የሚያስገድደኝ የለም። ምን ይላሉ አንዳንዶቹ፣ ትምህርት ሲደርስባት ልጅቱ እይዛለሁ ብለሽ ነው እንደዚህ የምትጨቃጨቂው። እኔ ምን እዳ ያለብኝ እንዴ? ማሳዳጊ ነኝ እንዴ? እኔ ሰራተኛ ነኝ እንዴ? እኔ ግን የልጆቼ ስጋ ናቸው፣ የልጆቼ ወገን ናቸው። ልጆቹ እንዳያችኋቸው ናቸው፣ ያሳሳሉ። ሲያሳሱኝ ሲያዛዝኑኝ ይዛቸውና እያልኩ ይኸው ቤት እያዋልኩኝ አልሐምዱሊላህ ረብል ዓለሚን ቤት አለኝ፣ ንብረት አለኝ። እማንም ድቃቂ ላይ የሚደርስ አይደለሁም።
ራሴን የቻልኩ ሰው ነኝ። አልሐምዱሊላህ ረብል ዓለሚን። ራሴንም ልችል ነው 11 ዓመት በአረብ ሀገር የለፋሁት የደከምኩት ማለት ነው። እና እኔ ምን ተቸግሬ የእሷን ልጆች አሳዳጊ እኔ እሷንም አላባረርኳትም፣ ምኗንም አልደረስኩ፣ ምንም አልደረሰችብኝም። እኔ እና እሷ ሳንጣላ እናንተ ለማጣላት አትሞክሩ፣ አትጣሩ፣ የማያገባችሁን አትዲያኩሩ። አንዳንዶቻችሁ ማለት ነው እንዴ ነውር ነው። በሰው ህይወት አትግቡ። እኛ ስራችን እስከሆነ ድረስ ለእናንተ ለወደዳችሁን ማለት ነው ለምትወዱን በቃ የሚመስለውን ነገር መናገር ማውራት እንችላለን። YouTuber ማለት ደግሞ ያለውን የሆዳችሁን ሚስጥራችሁን ማውራት ማካፈል ደስ ይላል። ግን አንዳንዶቻችሁ ደግሞ የቤት አመላችሁን ይዛችሁ ሰው አትገልፍጡ። ስንቶቻችሁ ናችሁ በሰው ህይወት እየገባችሁ እዛ ሆናችሁ አረብ ሀገር ሆናችሁ እዚህ እባክህ ለሁለት አሳድረን እያላችሁ የምትለምኑ? እንኳን ባሌ እኔ ልጄን አባት ደግሞ በዛ ላይ ለምኛ ስለምኛ አይደለም፣ ጉልበቴን ስሞ ተንሰፍስፎ ቤተሰቦቼን ገበያ መገብያ አሳጥቶ ዘመድ አዝማድ ሳይቀረው ለምኖ አስለምኖ ነው እኔን የመለሰኝ ማለት ነው እንጂ እሱን እስቺ ልጅ አብርና እኔን መልሰኝ ብዬ ለምኜ አይደለም። የሚገባችሁ ነገር ማለት ነው። ብመለስም ደግሞ ዘወር ብዬ አስቤ ነው። ልጆች ልጄን አንድ አድርጌ አልቀርም። የአባቴ ልጆች እያለ እንዳይኖር የእናትና የአባቴ ልጅ እያለ ከአንድ ሁለት እንዲሆኑለት እኔም አይ አንተማ ካመጣኸው ብዬ እሺ ብዬ ወልደናል። እና እንዲሁ ዝም ብላችሁ የቤት አመላችሁን እንትን ላይ እያመጣችሁ ወላሂ ያንን ስዘጋባቸው በሌላው ቪዲዮ እየገቡ በሌላው ቪዲዮ ይሰደባሉ ማለት ነው። የስድብ አመል አረ በጣም ከባድ ነው። የኛ የኢትዮጵያ ሕዝብ እኮ ማለት ነው ጥሩ ነገር ለሚሰራው ደጋፊ አይኖረውም። ለሚሳደበው፣ ለሚሰርቀው፣ ብዙ ነገር ለሚዘልፈው ሰው ደግሞ ደጋፊው ያገር ነው፣ ደጋፊ ይኖረዋል። ጥሩ ነገር የሚሰራ ሰው ግን ጥሩ ለሚያደርግ ግን በጣም አደናቃፊው ብዙ ነው። አደናቃፊው ማለት ነው። እኔ አሁን እንግዲህ እነዚህ ልጆች ላሳድጋቸው አላሳድጋቸው ቤቱ ያሳድጋቸው ሰራተኛውን ይዞ አውቃችኋል እናንተ ገና በሰው ግምት ይቺ ልጅ ተማሪ ናትና ትምህርት ስትሄድ እኔ እንኳን ይሁን የልጆችን ስጋ አይደለም የአረቦቹ ልጆች እኮ ሳሳድግ ኑሬያለሁ ለብር ብዬ እንኳን የልጆችን ወገን እንኳን የልጆችን ስጋ ባሳድጋቸው ምን ችግር አለ? እንደገና ደግሞ ልጆች ማነው አረብ ሀገር ጥለሽ ሂደሽ የለም ወይ አንቺ? ደግሞ comment አንዳንዱ ማለት ነው ምን በሰው አረብ ሀገር በሚሄዱት እንዴት እንዴት ታያለሽ ምናምን አላችሁኝ። አረብ ሀገር እኮ የሚሄደው እኮ በስርዓት ነው። እኔ እኮ ጓደኞቼ ዱባይ 4 ዓመት ሲሄዱ፣ ኩዌት፣ ኳተር ምናምን ሲሄዱ እኔ አልሄድም ብዬ ሻይ ዳቦዬን እያውቸረቸርኩ ልጄን ያሳደግኩ ጀግና ሴት ነኝ። እኔ ራሴ ማድነቅ አይሆንብኝ እንጂ ማለት ነው። እኔ እናቴ አባቴ አላህ ይርሐመውና እከሌ ይህን ያክል ላከች የኔ ልጅ ብቻ እየተጥሞረሞሽ አንቺ እያሉኝ ማለት ነው እየሰደቡኝ፣ ለምን ልጄን ከ5 ዓመት በታች የማንንም ፊት አላሳየውም ብዬ ሻይ ዳቦ እያውቸረቸርኩ ልጄን ቁም ነገር እንትን አድርሼ በቃ መጠላቱና መወደዱን በሚያውቅበት ሰዓት አድርሼው ነው ጥዬ የሄድኩት እንጂ ገና ተጡት ነጥዬ መዥርጫ አይደለም የሄድኩት። አሳድጌው ሻይ ዳቦ እያውቸረቸርኩ ልጄን አሳድጌው ነው የሄድኩት። ገደል በሚገባበት ሰዓት አሳልፌው፣ እሳት በሚገባበት ሰዓት አሳልፌው ነው የሄድኩት። 6 ዓመት 8 ዓመት አይደል ንስል 8 ዓመት ሆኖ ነው የሄድኩት። እንግዲህ አሰቡት አንድ ልጅ እኔ በ8 ዓመቱ ሄድኩ፣ አወጥቼው ሄድኩ። በ8 ዓመቱ እናቴ ጋር መኖር ይችላል፣ አባቱ ጋር መኖር ይችላል፣ በፈለገበት ጋር መኖር ይችላል። አባቱ ጋር የተወሰነ ጊዜ ኖረ። በኋላ ስምምነት ሲያጣ ደግሞ እናቴ ጋር መጣ። ቢመጣም ደግሞ ጎርምሷ ጠንክሯል። አልሐምዱሊላህ። እኔ እኮ ያልኩት አረብ ሀገር አትሂዱ ሁላችሁም አትሂዱ ሳይሆን ልጆቻችሁን ለሚይዝ ሰው እንዴ ሁሉም እኮ ይሰደዳል ይሄዳል እኮ። ግን ልጁን ስትሄዱ እናንተ ልጆቻችሁን እናት ጠንካራ እናት ካላችሁ ለእናታችሁ፣ እህት ካለቻችሁ ደሞዛችሁን እየተቀበላችሁ ትልኩላችሁ አላችሁ ለእህታችሁ። ባላችሁ ደግሞ አባታቸው ጋር አይለዩም፣ የአባት ፍቅር ማጣት የለባችሁም ካላችሁ ደግሞ ሰራተኛ ይዛችሁ ሂዱ። ዝም ብላችሁ ሜዲያ ላይ እያረገፋችሁ አትሄዱ። የእነዚህ ሴት ልጆች ሀቅ የእነዚህ ሴት ልጆች ጡር አይደለም ወይ? እንዴት ልጅ አጥቶ ስንቱ እየተንከራተተ አይደለም ወይ ነው እንጂ በእሷ እኮ እኔ እሷን እኮ በእሷ ምሳሌ ነው ለሁሉም ነው እንጂ እኮ እሷን አይደለም።
እሷን ብቻ እኮ አይደለም፣ ብዙዎች አሉ የ6 ወር የ5 ወር ልጅ እየጣሉ የሚሄዱ እንጂ ይቺ የባሌ ሚስት ስለሆነች እሷን ብቻ አይደለም። እኔ እሷም የሚጎልባትና ልጆቿ ሲያለቅሱ ወይ ልጆቿ ሲጎዱ የምታገኘው ራሷ ናት እንጂ እኔ ምንም አይደርስብኝም። ካለኝ አጎርሳቸዋለሁ፣ ካጣሁ ዝም እላቸዋለሁ። በቃ ያለብኝን ነገር አደርግላቸዋለሁኝ። ግን እንደዚህ አድርግሽ አብረሻት፣ እንደዚህ ምን ብለሻት፣ እንደዚህ አይኗ አብረር ይበል ሲፈልግ እኔ የማልሰርባትም ለእናንተ ለኮማቾች ስል መስደብ ማለትም የማያገባችሁን ነገር ማለት ነው። እኔ እና እሷ የሌለብንን ነገር እናንተ መካከል ገብታችሁ ብዙ ነገር ትገረፍጣላችሁ። በጣም ያስጠላል፣ ይደብራል። የማያገባችሁን ሰው ቤት ገብታችሁ አትለቅልቁ። በሚያገባችሁ መንገድ ሂዱ። ያስጠላል። በሰው ህይወት ገብታችሁ እናንተ እኮ ባልና ሚስት የምታፋቱ ሰዎች ናችሁ። እኔ ወላሂ ተመልካቾችን ማንንም ማስከፋት አልፈልግም ነበር፣ ማንንም ማለት ነው። ግን እንዴት ሰው ቤት ገብታችሁ ስትሳደቡ፣ ስለ ሰው ህይወት ስታወሩ እንዴ የመሰላችሁን comment አስተያየት መስጠት እኮ ይቻላል። ግን እሆድ የሌለ ስራ ለምን ትሰጣላችሁ? ያልታሰበ ስራ ለምን እናንተ ፈጥራችሁ ትሰራላችሁ? እኔ አሁን ወላሂ ይቺ ኢልሃም የመሐመድ ትምህርት መግቢያዋ ስለደረሰ አይደለም እነዚህ ልጆች መጥተው ቪዲዮ መስራት የጀመርነው ማለት ነው። ቪዲዮ ቢሰሩ ደግሞ እራሳቸው ወደውና ፈቅደው ነው። እኔ ደግሞ እነሱን ብቻ ለይቼ አይደለም ቪዲዮ ላይ የማቀርበው። ገና አመት ያልሞላው የኔ ህፃን ልጅ ራሱ እየመጣ እያያችሁት ነው። ምን ችግር አለው? ተወከል አላህ ነው። ተወከል አላህ፣ በአላህ ብቻ መኑ እና ማመን አላህን ነው። በአላህ ያመነ ሰው ምንም አይሆንም። እነዚህ ልጆች ስላልወለድኳቸው አይደለም ቪዲዮ ላይ ያቀረብናቸው። ወደውና ፈቅደው እህታቸው ጋር ተጫውተው አሁን ከእሷ ከኤልሃም መለየት አይፈልጉም። ምንም ቢሆን ሲተኙም ሲበሉም ሲጠጡም በቃ ምንም የሚለዩበት ነገር የላቸውም። እና እሷ ቪዲዮ ያው ለምደና ፊትም ቪዲዮ እንሰራለን። ቪዲዮ ስንሰራ አብራ መታ ሰራች። ስትሰራ እነዚህ ልጆች እንግዲህ አስሬ ወይም በር ዘግቼ መስራት አልችልም። መተው አብረው ሰሩ፣ ተጫወት። ያላሰብነውን ስራ እናንተ ግን አሰባችሁ፣ ሌላ ሌላ ነገር አላችሁ። እና ለማንኛውም ነገር እኛ ያላሰብነውን ሀሳብ እናንተ አትሰቡ፣ ምንም አትጨነቁ፣ ምንም የማያገባችሁን ነገር አትፈትፍቱ። አንዱ comment ሲዘገባችሁ በሌላ እየመጣችሁ ሰውን ለማስከፋት እንደኛ ሀበሻ ምንም ቢሆን ምን ጥሩ ሰው ቢያይ ማለት ነው፣ ምን ጥሩ ሰው ቢያይ መጥፎ ናት ነው የሚለው። እኔ ደግሞ አልሐምዱሊላህ ረብል ዓለሚን ከማንም ጋር ጥፋት የለኝም፣ ከማንም ጋር መጥፎ ነገር ጸብም የለኝም። 11 ዓመት 10 ዓመት አረብ ሀገር ስሰራ ከአረቦች ጋር አንድ ቀን ሳልገላፈጥ ሳልጣላ ይኸው አልሐምዱሊላህ በፍቅር መጥቻለሁ። ገና ግንባሬን ነው ሲያዩኝ፣ ይህን ፊቴን ሸፉኜ ነው የምገባው። እንግዲህ ሁላችሁም ታውቃላችሁ አረብ ሀገር ስንሄድና ፊቴን ለፖሊስ እንዲያይዘን ነው እንደዛ የምንሆነው እንጂ ያው ኒቃቢስት ሆነን አይደለም። ተሸፉኜ ሄጄ አረብ ቤት አዲስ ቤት ማለት ነው። እኔ ወላሂ ነው የምላችሁ ግልጥ ሳረገው እንዴት ታስታውቂያለሽ የዋህ ነሽ አንቺ ነው የሚሉኝ። እንዴ ፊቴ ላይ የተጻፈ ነገር አለ እንዴ እላለሁኝ እኔ ሁሉም ቤት ማለት ነው ሁሉም ቤት እንዴት ዋላችሁ ሰላም አለይኩም ስላቸው ነው የሚያውቁኝ ማለት ነው። አልሐምዱሊላህ። እናንተ ግን ሰው አለ ስራው እየሰጣችሁ መጥፎና ጥሩ እንድንነጋገር አታድርጉ። እኛ አገራችሁ ገብታችሁ እንድትወልዱ እንድትከብዱ ትዳር እንድትይዙ ጥሩ ነገር እንድትሆኑ ሀገራችን ምን እንደዋለ እንዳደረ ምን አዲስ ነገር እንዳለ እናቀርባለን። የፈለገ ደግሞ ብር እየላከ ዕቃ እየገዛን እየረተብን እያደረስ ነው ያለ ነው። ግን ዝም ብላችሁ ደግሞ መጥፎ መጥፎ ንግግር የሚያስከፋ ንግግር አንተዋወቅም። ያስተዋወቀን social media ነው። ምናልባት እኔ ያላቃችሁም እናንተ ደግሞ እኛን ታቆናላችሁ፣ በጣም ታቆናላችሁ ብዙዎቻችሁ። ሱቅ አሁን እኔ ሲሄድ ፋጡማ ሲሉኝ ድንግጥ እላለሁኝ፣ እንዲህ የተታወቀ ነው የምለው። ግን በዚሁ በ YouTube ቻናላችን ብዙ ሰው አስተዋውቆናል፣ ብዙ ብዙ ተከታይ አፍርተናል። እንግዲህ አልሐምዱሊላህ ከ12,000 ምናምን አልፈናል። ወደ 13,000 እየገባ ነው subscribe ማለት ነው። ከልብ እናመሰግናለን። ወዳችሁ ፈቅዳችሁ እነዚህ ልጆች ጥሩ ያቀርብልናል ብላችሁ subscribe እያደረጋችሁ ወደኛ ቤተሰብ ስለተቀላቀላችሁ ደስ ይለናል። ግን ብዙዎቻችሁ ግን ሰው አትሳደቡ። አሁን አንዷ ኒቃብ ለብሳለች እንግዲህ ስለ ዲነል እስላም ታውቃለች። አሁን እሷ ብዙ ነገር ሰደበችኝ፣ ብዙ ማለት ነው። ኒቃብ መልበሱ ምን ፋይዳ አለው? መጀመሪያ እስኪ ስለ ድን ተማሪ ብዬ ነው የመለስኩላት። እኔ ሌላ ምንም ነገር የምሰዳደው ነገር የለኝም። ለምን ዩቱብም ስለማይፈቅድ ማለት ነው።
እና እባካችሁ እንደዚህ አይነት ነገር የሚያስከፋ ነገር የሚከፋ አላህም በላይ እያወረደብን ያለው ለዛ ነው። ይሄው መሬት እየተንሸራተተ ህዝብ እያለቀ ይሄ ጎረቤታችን ደሴ ላይ ራሱ ትናንትና አሁን አንድ 3 ቀን እንደዛ ነው የሚሆነው። ይኸው አንድ ሰው ሙቷል እየተባለ ነው፣ መሬት ተንሸራቶ ማለት ነው። እና ይሄ ሁሉ በላ የውመል ቂያማ ቀንም እያቀረበብን ያለው ምንድን ነው? የኛው የስበሳችን አለመዋደድ የስበሳችን ክፋት ነውና እስኪ ክፋትን አርቁ። እስኪ እንግዲህ እኔ እንኳን ይበቃኛል። እስኪ ማሜ ደግሞ የመሰለውን ነገር comment ኡን ከኔ በላይ እሱ ነው ሲያነቡ፣ እሱና ኢልሃም ሲያነቡት ነበር ያመሹትና መሐመድ ምንድን ነው ይሄ ነገር ስድብ አለው እንዴ እስኪ እያልኩት ነበር። እኔ ግን ወላሂ በፍጹም ጭራሽ አላሰብኩም። ደግሞ ስድብ ይመጣል ብዬ በምንም አላሰብኩትም። ማለትም እንደዚህ የሚያስከፋ ነገር የለም። ውስጥ የንጹህ ስለሆነ እኔ በቃ ማንኛውም ተመልካች እንደ ነው ስለሚመስለኝ ማለት ነው። እና እነሱ ናቸው ያነበቡት ብዙውን ማለት ነው። እና እስኪ እንደው ምን ይመስልሃል ጥፋትን ይላል? እኔ አሁን አንተ እንግዲህ ትልቅ ሰው ነህ፣ 12ኛ ክፍል የጨረሰ ማለት እንግዲህ ከባድ ነው፣ ጥሩ ነው። ከኔ በላይ እንደው ማስተሳሰብህ የተሻለ ነው። እና እንደው ምን መሰለህ እንደው በኮማቾች በእኛስ ላይ ጥፋት አለ ወይ?
እንደው by the way እንደዚህ ትናንትና በቀላሉ ቪዲዮ commentator ኦች እንደዚህ ሀሳባችሁን ትገልጣላችሁ ብዬ አልሰብኩትም ነበር። እና የትናንትናው commentator ኦች በጣም አዲስ subscribe ያደረጋችሁ ናችሁ መሰለኝ ሲመስለኝ በጣም እስከ ዛሬዎቹ አሪፍ አያየኋቸውም ስማቸውን ለራሱ ሁሉም አውቃቸዋለሁ commentator ኦችን ማለት ነው በደንብ ስለማነበው በጣም በጣም ስለምጽፉልኝ ስለማውቃቸው በተደጋጋሚ ስለምጽፉትም አውቃቸዋለሁ commentator ኦችን ማለት ነው። እና አዳዲስ የገባችሁት ናቸው የጻፋችሁት ያላችሁት አላወቃችሁትም፣ ፋጡሜን አታውቋትም ማለት ነው። እኔን ለራሱ ስታሳድገኝ እንደዚህ በቀላል እኮ አይደለም። በዛ ሰዓት ደግሞ ኢትዮጵያ አልተሻሻለችም ነበር፣ በድሃው ዘመን ነው። ስንት መከራ አልፋ ስንት ሸቀልም ደርሳ ነበር እና ያንንም ብዙ አሳድጋኝ እስከ 8 ዓመት ቀላል አይደለም እኮ። 8 ዓመት ማለት እኮ አንድ ልጅ በጋ እንትን ብሎ ከብቶች ምናምን የሚያርባ ልጅ ነው ማለት ነው። ወደ ውጭ ጠዋት አስገብቶ ጠዋት አስወጥቶ ማታ የሚያስገባ ልጅ ማለት ነው። 8 ዓመት ቀላል አይደለም። እና እኔን ራሴን አውቄ ነው የሄደችው እናቴ ማለት ነው። አሳድጋኝ ብዙ መከራ አሳድጋኝ እንደዚህ ነው እንጂ የሄደችው እኔን ጥላኝ እንደዚህ በ2 ዓመት ጡት አስነጥላ ምናምን ጥላኝ አይደለም የሄደችው ማለት ነው። ይህን አላወቃችሁም ሲጀመር እናንተ commentator ኦች ዝም ብላችሁ በደፈናው ነው የጻፋችሁት። እና
እኔ ሳስበው እኮ እንትኑን ከላይ thumbnail ኡን ብቻ አይተው መሰለኝ።
እንደዛ ነው። ደግሞ በ commentator ኦቹ እኔ ብዙም አልደበረኝ። ምክንያቱም ሀሳባችሁን አስተያየታችሁን የጻፋችሁት ችግር የለውም። ይህን ቪዲዮ ማየታችሁ የመሰላችሁ መጻፍ መብታችሁ ነው። ምክንያቱም እናንተ ናችሁ የምታበረታቱን። ገባችኋ? እናንተ ሰደባችሁን፣ እኛ ዛሬ መጣን በስድባችሁ ማለት ነው። እንደዚህ ነው እንጂ እንደዚህ ነው life የሚቀጥለው፣ ገንዘብ የሚገኘው በሁሉም ነገር እንደዚህ ነው። እኛ አሁን ምን ቪዲዮ ዛሬ አሁን idea የለንም ነበር፣ በስድባችሁ መጣን idea አያችሁት። ስታበረታቱን እንደዛ ነው የምንበረታታው ማለት ነው። እና ቀጣይ ቪዲዮ በደንብ እንሰራላችኋለን እንጂ ምንም በጣም ከባድ ነው። ጥፋትም በትናንትናው ልጆቿን ስለሆነ ለምን የሰው ልጅ ሚዲያ ላይ ወጣሽ ብላችኋል። እህትና ወንድሞች አይደሉ እንዴ? ለምን የኔን መታወቅ አትፈልጉም እንዴ እናንተ? ሲጀመር የኔ እህትና ወንድም ማለት ናቸው እኮ እነሱ። በእናትም እናቴን ባወልዳቸው እናቴን ባወልዳቸው የኔና እንደዛ ነው ያላችሁት።
ማን ፈቅዶልሽ ነው?
እናቴን ባወልዳቸው የኔ እህትና ወንድም እስከሆኑ ድረስ በቃ እነዚህም ትምህርት ማግኘት ቆራጥ መሆን አለባቸው። ምክንያቱም እናቷ በነገራችን ላይ ሸግሯት ነው የሄዳችሁት የሄደችው ባይሸግራት አይሄዳትም ነበር ያላችሁት አላችሁ። አይደለም የሸገረው ሰው እኮ ብቻ አይደለም የሚሄደው። ዝም ብላችሁ ይዩትማ ብዙ በጣም አነስተኞቹ የሸግሯቸው አይደለም የሚሄዱ ዝም ብለው በቃ ያ ሀብታም ሆኖ አቅል ያጣል አይደል? በጣም ብር በኪሱ ሞልቶት አቅል የሚያጣ ሰው አለ እኮ። ያንን እንደዛም አይነት ሰው የሚሄድ ያለ ማለት ነው። እና አብዛኛው ሰው እሷም ሸግሯት አይደለም፣ እርግጠኛ ነኝ 100% አውቃለሁ የቤቱ ማለት ነው። ምንም ሰራተኛ ማስተዳደር ባይችልበትም ማለትም በደሞዟ ለራሱ 10,000 ብር ብሞላ ራሱ የመንግስት ሰራተኛን ደሞዝ ታውቁታላችሁ። 10,000 ብር ከፍተኛ ቢሆን ጤፍ 8,000 ቢገዛ አሁን ለራሱ 50 ኪሎ ነው። እንደውም ኩንታሉን አይገዛውም። አሁን በዛሬው ገበያ 14,000 ነው የገዛው ማለት ነው። በዶላር በመጨመር 14,000 ገብቷል። እና የመንግስት ሰራተኛ ሙሉን ባያስተዳድራትም ያው እንግዲህ የመንግስት ሰራተኞችም አሁን አባቴ አበል ምናምን ምናምን ስለሚያገኝ ምንም ሊቸግራቸው አይችልም። ቸግሯት አይደለም፣ ያው ንዴት ስለሆነ ነው እና እንደዛ ነው፣ ተናዳ ነው እንጂ ምንም ቸግሯት አይደለም። ከዚህ በፊትም ሄዳ ነበር እኮ፣ አሁን ዳግመኛ ነው እየሄደች ያለችው እና ቀጣይ ቪዲዮ በደንብ እንሰራላችኋለን። ብዙም አናውራ። Like፣ share፣ subscribe እያደረጋችሁ አበርታቱን ማለት ነው።
ዛሬ ስለ ገበያውም ሁኔታ በደንብ ልናሳያችሁ ነበር። ለዚሁ ብለን ሄደን ገበያ ማለት ነው። ዝናቡ ዝናብ አይደለም፣ በጣም ከባድ ነው። ዝናብ ጭፍጭፍ አድርጎን ተመተን ነው የመጣ ነው ማለት ነው። እና ለማንኛውም ነገር እስኪ ጤፍ ያው ጠይቀናል። እንግዲህ ያው ገልጠው አላሳዩንም። እንደገና ደግሞ በጣም ዝናብ ስለነበረ ሁሉም የእህል ነጋዴዎች ሸፋፍነው ወደ ቤታቸው ነው የመለሱት። ማንም የዘረጋ የለም ከሽንኩርት ምናምን በስተቀር የተዘረጋ ነገር የለም፣ የእህል ዘር ማለት ነው። እና ዝናቡ እያራሰባቸው ስለነበረ ግን ጠይቀናል። ያው ጤፍ 14,000 ገብቷል። 40 ብር የነበረ ሽንኩርት 80 ብር ደርሷል። እና እንግዲህ ያው የተወሳሰነ ልዩነት አለ ገበያው ላይ። ሱካር ምሳሌ አሁን ሱካር 120 ብር ነበር ኪሎ፣ 130 ብር ሆኗል። እና የተወሳሰነ አሁን ልዩነት እየመጣ ነው ማለት ነው በዶላር ጭማሪ ምክንያት። እንግዲህ አላህ ሰላሙን ያወርድልን።